ጥቁር ኮት አልብሶኝ በዕለተ አረፋ የተፈጸመ አሳዛኝ ታሪክ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን። የተወደዳችሁና ተከበራችሁ የጎጆ ሚዲያ ቤተሰቦች እንደምን አላችሁ? በመላው ዓለም ለምትገኙ የእስልምና እምነት ተከታዮች በሙሉ እንኳን ለተከበረው የኢደል አድሃ አረፋ በዓል በሰላም አደረሳችሁ። ዛሬ በዕለተ አረፋ የተፈጸመን አሳዛኝ ታሪክ ወደ እናንተ አደርሳለሁ። ወደ ሞት አደባባይ እየተነዱ ነው፣ ሊገደሉ። ከኋላቸው ሆኖ ወደ ሞት አደባባይ ለሚነዳቸው ሰው እንዲህ አሉት፣ ጥቁር ኮት አልብሱኝ። አመጡላቸውና እየለበሱ ለምን ጥቁር ኮት መልበስ ፈለጉ ተብለው ሲጠየቁ፣ እንደምታዩት አካባቢው እጅግ በጣም ብርዳማ ነው። ይሄ በእኔ ሞት ሊደሰት የተሰበሰበ ሕዝብ ብርዱ ሲያንቀጠቅጠኝ አይቶ ሞት ፈርቶ ነው የሚንቀጠቀጠው እንዳይለኝ ሰውነቴን ማሞቅ ፈልጌ ነው ብለው መለሱላቸው። በኤፕሪል 28 1937 ተወለዱ። በ1979 የሀገሪቱ አምስተኛው ፕሬዝደንት ሆነው በመመረጥ ለ24 ዓመታት ሀገራቸውን በፕሬዝደንትነት አገልግለዋል። በ24 ዓመታት የስልጣን ቆይታቸው ወቅት ሀገራቸው በጦር ኃይልና በኢኮኖሚ ምዕራባውያን ሀገራትን የምትገዳደር ሀገር ወደ መሆን አሸጋግሯታል። እሳቸው የገነቧት አገር ምዕራባውያንን ከመገዳደር ባሻገር ምዕራባውያን በመካከለኛው ምስራቅ ለሚከተሉት የውጭ ጉዳይ ፖሊሲና ብሔራዊ ጥቅማቸው ጋሬጣ ልትሆንባቸው እንደምትችል እርግጠኛ ሆነዋል። ስለሆነም እሳቸውን ማስወገድ ነበረባቸው። የሚያስወግዱበትን ሰበብ ፈለጉ። ቀላል ነበር። ይህ ሰው ኒውክሌር ቦምብ ታጥቋል በሚል ተራ ክስ እንደ አውሮፓውያን አቆጣጠር በ2003 ከስልጣን አስወገዷቸው። ፕሬዝደንት ሳዳም ሁሴን፣ የቀድሞ የኢራቅ ፕሬዝደንት። በኢኮኖሚ የምዕራባውያን ተገዳዳሪ የነበረች ሀገር በምዕራባውያን ወረራ ተዘርፋ እንዳልነበረች ሆነች። ሞኙ የአገሬው ሕዝብም በሳቸው ከስልጣን መውረድ ሀገራቸው ምድረገነት የሆነች ያህል ጨፈረም። የአገሬው ሕዝብ በዚህ ያህል መጨፈርና መደሰት የተገነዘቡት ምዕራባውያን ለምን የዚህን ሕዝብ ደስታ ላይ ደስታ አንደርብበትም አሉ። December 30 2006 በዕለተ አረፋ በአደባባይ በስቅላት ገደሏቸው። እሳቸው በሕዝባቸው ፊት ያውም በዕለተ አረፋ በአደባባይ እንደተሰቀሉት ሁሉም ዛሬ ላይ ሀገራቸውና ሕዝባቸው በዓለም ፊት የደሃ ደሃ ተብለው ከተመዘገቡት ሀገራት ተርታ ሆነዋል። በየዕለቱም በአገሪቱ የተፈለፈሉ አሸባሪ አካላት በዓለም አደባባይ ይሰቀላሉ። ክቡራትና ክቡራን የተወደዳችሁና የተከበራችሁ የጎጆ ሚዲያ ቤተሰቦች በድጋሚ መልካም በዓል፣ ኢድ ሙባረክ።